በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ያደራ ልጆች፣ በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንኳን ለአጋዕዝተ ዓለም ወርኃዊ በዓል በሰላም በጤና ደረሳችሁ። የእግዚአብሔር ቤተሰቦች፣ እንደ እግዚአብሔር ፍቃድ ሥላሴ እንደመሆናቸው፣ ፈጣሪያችን እንደመሆናቸው የዕለቱን ስንክሳርና መልክአ ሥላሴን እናቀርባለን ማለት ነው። እግዚአብሔር ቢረዳን ቢወድ ቢረዳን እሱ ቢፈቅድልን እኛም ደግሞ ሰምተን ሁላችን እንድንለወጥበት እሱ ሥላሴ ይርዳን። አሁን ቅድሚያ አቡነ ዘበሰማያት ወይም ደግሞ አባታችን ሆይ እንልና እዛ ሲቀጥል መልክአ ሥላሴን አድርሰን ወደ ዕለቱ ስንክሳር እንሄዳለን። እናንተ ደግሞ subscribe እና share like እንድታደርጉ በአክብሮት እጠይቃለሁ። አቤቱ የሰራዊት ጌታ ልዑል እግዚአብሔር ሆይ ጸሎታችንን እንድትሰማን የምንሰማውን ቃልም ለሕይወት እንድታደርግልን መልካም ፈቃድ ይሁንልን። የምንሰማውን የምናየውን ሁሉ በሀገራችን በዓለም ላይም የተደረገው እየሆነ ያለውን ሁሉ በቸርነት እንድታቆምልን መልካም ፍቃድ ይሁንልን እያልን አቤቱ ጸሎታችን ስማን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ንጽሕት ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ ልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽና የማኅፀንሽን ፍሬ ኢየሱስ ክርስቶስ ብሩክ አምላክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። መልክአ ሥላሴ። ሰላም ለህላዌክሙ አብ ወወልድ ወመንፈስ ቅዱስ ሆይ የፍጥረታትን ሁሉ ስነ ባህሪ ፈጥሮ በበላይነት ለሚገዛ መለኮታዊ ስነ አእምሮ ሰላምታ ይገባል። ስሉስ ቅዱስ ሆይ በተመኘው ጊዜ የግብር ሶስትነታችሁን ለማግኘት ተመራምሮ አንድነታችሁን ከሶስትነት ሳልቀላቅል የመለኮትን አንድነት በዘላለማዊነት ሕልውና አምናለሁ። ለዝክረ ስምክሙ አብ ወወልድ ወመንፈስ ቅዱስ ሆይ ከሶስትነት ዝቅ ወይም ከፍ ለማይል የስም አጠራራችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ በአንድነት ጸንቶ ለሚኖር የባህሪ አምላክነታችሁ መለኮት እጅ ከተከለው ተክል ጽድቅ ፍሬያችሁ ከወይን ዘለላ ቸርነታችሁ ተመግብ ዘንድ ደጅ እጠናለሁ እኔ አገልጋያችሁ። ለሥርዓተ ርእስክሙ አብ ወወልድ ወመንፈስ ቅዱስ ሆይ ስነ ጽላሎቱ ከእብነ በረድ ይልቅ ጽሩይ ባህሪ ለሆነው ለራስ ጸጉራችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ ጸሎት እጅ መንሻችሁ የሆነ ንግሥተ ባህታዊ የባለ ብዙ ገድል ሶስትነታችሁን አስተማረ። ሶስቱ የምስጋና ቃል በተጨማሪም አንድ የኃያላት ጌታ በመባል የአንድነታችሁ ምስጢር በትክክል ተረጋገጠ። ለርእስክሙ አብ ወወልድ ወመንፈስ ቅዱስ የነፍስና የስጋ ገዥ እንደመሆናችሁ አመቻችቶ አቀነባብሮ አስተነባብሮ ርዕሰ ፍጡራንን ለፈጠረ መለኮታዊ ራሳችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ ባለሟልነታችሁን ዘንድ በኢያሱ ራስ ላይ አቀዳጁ። በስም ሶስት በባህሪ አንድን አምላክ ብሎ በማመን በስማችሁ ቤተ መቅደስን አሳንጿልና። ለገጽክሙ አብ ወወልድ ወመንፈስ ቅዱስ ሆይ የሶስትነታችሁ ምስጋና በፍጡራን ሁሉ አንደበት የሚነገር ሲሆን ከፍጡራን ሁሉ ዓይን የተሰወረ ለሆነ ስነ ገጻችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ ከፍጡራን ሁሉ የበላይ ገዥ ለመሆን በተነሳሳ ጊዜ ጸላኢ ዲያብሎስ ከባለሟልነታችሁ ወጥቶ ከማኅበረ መላእክት በተለየ ጊዜ በአርአያችሁና በአምሳላችሁ ሰውን ፈጥራችሁ በእሱ ቦታ ተካችሁ። ክብር ምስጋና ይግባችሁ ለዘላለሙ። ለቀራንብትክሙ አብ ወወልድ ወመንፈስ ቅዱስ በዓመፃው ፍዳ ብዛት ድንጋጤ እስኪይዘው ድረስ አመፀኛውን ለሚመራመሩ ቅንድቦቻችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ ነቀዝ የማይበላሻችሁ ዕንቁ ባህሪ መዛግብቶች ናችሁና ቸርነታችሁ በዚያች ፍርድ በሚሰጥባት ዕለት ከገሃነመ እሳትን አጥፍቶ የሲኦልን ጥላጥል አጥቅቶ ነፃ የወጣው ያድርገኝ። ለአዕይንትክሙ አብ ወወልድ ወመንፈስ ቅዱስ ዓይኖችን ለፈጠሩ ዓይኖቻችሁ ሰላምታ ይገባል። ቅድምናችሁን ጥንት የሌለው ነውና። ስሉስ ቅዱስ ሆይ እሳትን ያለ እሳት የሚያነድ ውሃን ያለ ውሃ የሚያቀዘቅዝ ጥበባችሁን ለውስጣዊ ሰውነት የምግብ ለውጫዊ ሰውነት የነጭ ሐር ልብስ ይሁነኝ። ለአእዛንክሙ አብ ወወልድ ወመንፈስ ቅዱስ ሆይ ርዕስ ረይ የሚከተለው ምስጢራችሁን ለሚሰማ የበጎ ጸሎት በር ለሆነ መለኮታዊ ጆሯችሁ ሰላምታ ይገባል።
ስሉስ ቅዱስ ሆይ የሦስትነታችሁ ፀሐይ በያዕቆብ በትሮች ላይ አበራ። ስለሆነም ለአሁኑ የታላቂቱ የጥምቀት ልጆች የቀድሞ የላባ በጎችና የሚጠጡበት የወንዝ ውሃ መልካም ምሳሌ ሆኑ። ለመላእክቲክሙ አብ ወልድ ወመንፈስ ቅዱስ ሆይ ብርሃናት ከመፈጠራቸው በፊት በብርሃንነታቸው ላሉ ጉንጮቻችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ ጭፍሮቹ ትካዜና ሐዘን ከሆኑ ከዚህ ዓለም ንጉሥ መከራ አድኑኝ። የቅናት እሳት የሚነድበት የሐሜት ትል ነቀዝ የተሞላበት የምድር ገሃነም እሱ ነውና። ለአእናፍክሙ አብ ወልድ ወመንፈስ ቅዱስ ሆይ ምስጋናን መስዋዕት ለሚያሻትቱ አፍንጮቻችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ ጥበባችሁ በጥበቡ የታወቀ ነውና ድሆችንና ችግረኞችን ድንጋይ ጠራቢ አድርጎ ሰማይ የነፍሴን ቤት ይሰራልኝ ዘንድ በሕንፃው ወራት የአናጺዎች አለቃ የሚሆን ምጽዋትን እዘዙልኝ። ለዘዚአክሙ ከናፈር አብ ወወልድ ወመንፈስ ቅዱስ ሆይ እሳታዊ ነበልባላዊ ለሚሆኑ ከንፈሮቻችሁ ሰላም እላለሁ። ስሉስ ቅዱስ ሆይ ቸርነት የባህሪያችሁ ነውና ይቅርታ አድርጉልኝ። የተስፋ ጥመኛውን ቀዝቃዛ ውሃ እንኳን ማጠጣት ሲገባኝ ይልቁንም ድውይን ሄጄ የምጎበኝበት እግር እያለኝ ሃይማኖቴ ከምግባር ሕይወቷ ተለይታለችና ቸርነታችሁን ላኩልኝ። ለአፉክሙ አብ ወወልድ ወመንፈስ ቅዱስ ሆይ የሰላም መድረክ ለሆነ መለኮታዊ አፋችሁ ሰላምታ ይገባል። ለተዋሕዶ ሃይማኖት ዱር ወይም ገዳሙ አበባው ጌጡ ናችሁና። ስሉስ ቅዱስ ሆይ በአንድ ለአንድ ለተቀረጸ የጣዖት አምልኮት በፍጹም ቸርነታችሁ በሚመጣው ዓለም ገንዘብ ወደ እውነተኛው አምላክ አምልኮት ለውጡልኝ። ለአስናኒክሙ አብ ወወልድ ወመንፈስ ቅዱስ ሆይ ሥጋዊ ጥርሶች ላይደሉ ጥርሶቻችሁ ሰላምታ ይገባል። ለተዋሕዶ ሃይማኖት ደመና ወይም የአንድነቱ ሶስት ዝናቦች ናችሁ። ስሉስ ቅዱስ ሆይ በመንፈሳዊ ውስጣዊ ልቦና ውስጥ ሕጋችሁን በሰራችሁ ጊዜ በጨለማ የተከበበች የሲና ሕግ ከአይሁድ ጋር ተወገደች፣ ለሕጋችሁም ቦታዋን ለቀቀች። ለልሳንክሙ አብ ወወልድ ወመንፈስ ቅዱስ ሆይ ነገር ከመነገሩ በፊት አስቀድሞ በመናገር ላይ ለነበረ አንደበታችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ መለኮታዊ መንበረ መንግስታችሁ ስጋዊ መንበረ መንግስትን የሚያስደነግጥ ነው። ሕጋችሁን በተላለፈ ትእዛዛችሁንም ባፈረሰ ጊዜ የሚገባውን የጥፋት ገጽታ የቴዎዳስ ዓይን አየ። ገሊላዊ ይሁዳም የሞት ጎዳናን ተጓዘ። ለቃልክሙ አብ ወወልድ ወመንፈስ ቅዱስ ሆይ የእሳቱን ነበልባል ሰንሰለት ቆራርጦ ጸጥ ለሚያደርግ ቃላችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ የታታሪ ነጋዴ ልዩ ገንዘቡ ናችሁና ቅዱሳንን በመንፈስ ቅዱስ ከሚወልድ ችሮታችሁ በንስሐ በተወለዱ ጊዜ ጴጥሮስ የመንግስተ ሰማያትን መክፈቻ ተቀበለ። ምዕመናንን ያሳድድ የነበረ ቅዱስ ጳውሎስም የወንጌል መምህር ሆነ። ለእስትንፋስክሙ አብ ወወልድ ወመንፈስ ቅዱስ ሆይ የሕያዋንን ፍጥረታት ሁሉ ሕይወት ለሚሆን እስትንፋሳችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ ስርየተ ደማችሁ ስርየተ ኃጢአት ነውና የነፍሴን ቤት መቃን በስርየተ ደማችሁ እርጩልኝ እርጩት። የእንስሳት ደምና የጣዖት አምልኮት እንደማይረባ አስቀድሜ ተመራምሬ ፈትኜዋለሁና። ለጉርዔክሙ አብ ወወልድ ወመንፈስ ቅዱስ ሆይ ስለ ጽድቅ ንስሐ የትንሣኤንን የደም እንባ መጠጥ አስፈላጊ ለሆነ ጉሮሯችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ የባለሟልነት ባለጸጋ ናችሁና ከባለሟልነታችሁ አታውጡኝ። ከባለሟልነታችሁማ አውጥታችሁ በቸልታ ከተመለከታችሁኝ ሚካኤል ገስግሶ ሥጋዬን ለማግኘት ይሆንለታልን? ወይስ ገብርኤል በክንፉ ጋርዶ የነፍሴን ሕይወት ሊሰጣት ይቻለዋልን? ችሎታ የእናንተ ብቻ ነው እንጂ። ለክሳድክሙ አብ ወወልድ ወመንፈስ ቅዱስ ሆይ አዳምን አንገት ለፈጠረ መለኮታዊ አንገታችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ በቸርነታችሁ ከኃይላችሁ ኃይልን አሳትፉኝና በሥጋዬ ጠፈር ወይም ሰማይ ላይ የአርሳኒዎስ ፀሐይ ገድል ትቆም ዘንድ እዘዙ። ቀድሞ በታች በመሬት ላይ ያለ ኢያሱ በሰማይ በላይ በሰማይ ያለ ፀሐይን በቸርነታችሁ ኃይል ሊያቆም ችሏልና። ለመታክፍቲክሙ አብ ወወልድ ወመንፈስ ቅዱስ ሆይ የዓለም መሰረት ለተሸከመ ትከሻችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ የማይነቅዝ የማይለወጥ የኖህ የመርከቡ እንጨት እና ከጥፋት ውሃ ቀስፋችሁ ያወጣችሁት የኖህ አሻጋሪው ዋናተኞች ናችሁ። አቤቱ ሰው አምላክ አምላክ ሰው ሆኖ በተዋህዶ በዙፋናችሁ ላይ ተቀምጦ ባዩ ጊዜ ሱራፌልና ኪሩቤል ከእግር በታች ሰገዱ፣ በሱ ፍቃድ እነሱ ተፈጥረዋልና። ለአክናፊክሙ ለአክናፊክሙ አብ ወወልድ ወመንፈስ ቅዱስ ሆይ በማዕከላዊነትና በምልአት ከጽንፍ እስከ ጽንፍ ተንሰራፍተው ለሚገኙ እሳታዊ ክንፎቻችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ ጠላትን የሽንገላውንና የተንኮሉን የቃላት ጦርነት በእኔ ላይ በከፈተ ጊዜ ለመቋቋም እችል ዘንድ የመጋደል መጻሕፍት ሰልፍን አስተምሩኝ። ለዘባንክሙ አብ ወወልድ ወመንፈስ ቅዱስ ሆይ መጽሐፍ እንደተናገረ የሰው እውቀት የመላእክት አእምሮ ተመራምሮ ለማይደርስበት ቅድመ ዓለም በጥንት ለተጠበጠበ ጀርባችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ የባሕርይ አንድነታችሁ ቀደመ ዓለም የነበረ ዛሬም ያለ ለዘላለም ጸንቶ የሚኖር ነውና በውጭ በግዙፍ አካል የሚታየውን ውስጣዊ ሰውነቴን ሕንፃ ከመፍረስ አድናችሁ ለእናንተ ማረፊያ አድርጉት። ለንግዳክሙ አብ ወወልድ ወመንፈስ ቅዱስ ሆይ የንጉሳዊ ምክረ ከተማ ለሆነው መለኮታዊ ደረታችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ የሰማይ መርከብ መልአክ ናችሁና የጠላት ዲያብሎስ የምቀኝነቱን የተንኮሉን መልአክ ሊያጠፋኝ በተፈታተነኝ ጊዜ አስቀድሞ እስራኤልን ከባህር መስጠም እንዳዳናችሁ የቸርነታችሁ የፍቅር ባህር የመዳን ኃይሉን በእኔ ላይ ይግለጽ። ለሕፅንክሙ አብ ወወልድ ወመንፈስ ቅዱስ የአገልጋዮቹ የጻድቃን መጠለያ ለሚሆን መለኮታዊ ጭናችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ ከልቦናው የምትመነጩ የኢያሱ ፈሳሽ ውሃ ናችሁ። ስለዚህም በስጋውም በነፍሱም እናንተ አድራችሁበት በረድኤት ትጠብቁታላችሁና እንደ አባቱ እንደ አብርሃም ወደ ድንኳን አይመለከትም። በምርኮ ላይ እንደነበረ እንደ ዳንኤልም መስኮትን ከፍቶ ወደ ኢየሩሳሌም ይመለከት ዘንድ አልፈቀደም። ለአእዳዊክሙ አብ ወወልድ ወመንፈስ ቅዱስ ሆይ አዳምን ለፈጠሩ መለኮታዊ እጆቻችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ ፈጣሪ ገዢ ቸር ጠባቂዎች እናንተ ናችሁና የነቢያት አለቃቸው የእስራኤል መሪያቸው ነቢዩ ሙሴ ኦሪትን ከጻፈ በኋላ ይኸውስ የመምህር መጽሐፍ ሦስትነታችሁን አስተማረኝ። ወልደ ነጎድጓድ ዮሐንስም የምስጋናችሁን ጎዳና መራኝ አመለከተኝ። ለመዝራእትክሙ አብ ወወልድ ወመንፈስ ቅዱስ ሆይ የአዳምን ወርች ላጸና መለኮታዊ ወርቻችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ ከምድር ዳር እስከ ምድር ዳርቻ ጠብን ክርክርን የምታጠፉ እናንተ ናችሁና የትንሣኤንን ሀብት ንስሐ በልቦናዬ መዝገብ አከማቹ። ለመንግስታችሁም ከዓይኔ የሚወርደውን የእንባ ግብር አገባ ዘንድ በፍቅራችሁ ሰውን ደስ እንዳሰኝ ፍቅር አንድነትን ስጡኝ። ለኮርናክሙ አብ ወወልድ ወመንፈስ ቅዱስ ሆይ የጸላኢ ዲያብሎስን ክርን ለሰባበረ ላደቀቀ የክርናችሁ ኃይል ሰላምታ ይገባል። ስሉስ ቅዱስ ሆይ ያለ ድካም የቸርነት ገበሬ እንደመሆናችሁ መጠን ይቅርታ ዘራችሁን የባህሪ ዘራችሁ ፍቅርን ስንዴን አድርጋችኋልና ወርሃ ዘርን በማስቀደም ወርሃ ማርን በማስከተል ፈረሳችሁ የሰውን ልቦና ውስጥ የእውነት አዝመራ ሰመረ አፈራ። ለእመትክሙ አብ ወወልድ ወመንፈስ ቅዱስ ሰማይና ምድርን በማይመረመር ስልጣን የሚመጥን የሚከነዳ መለኮታዊ ክንዳችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ ምስኪኑ ድሃው አልዓዛር በነዌ ደጅ ወድቆ እየጋረ እየጻረ ምጽዋት በለመነም ጊዜ እንደተሳለቀበትና የገንዘብ ፍቅር እንዳታለለው ካረጀው ከባለጸጋው የስስት ልማድ አላቀው ወይም አውልቀው ጥለው በአማረ በአዲስ የሐር ግምጃ ምጽዋት አስጊጡኝ። ለአራቲክሙ አብ ወወልድ ወመንፈስ ቅዱስ ዓለምን እንደ እንቁላል ለያዘ መለኮታዊ መዳፋችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ ቅድመ ዓለም የነበራችሁ ዛሬም ያላችሁ ለዘላለም በአንድነት በሶስትነት ጸንታችሁ የምትኖሩ እናንተ ብቻ ናችሁና። ኤልያስ ከእርሻ የአንዱን ትልም የሚያረካ ዝናብ ለማዝነብ ቢከለክለኝም እናንተ ግን በልቦና እርሻ ላይ የሰላም ዝናባችሁን አዝንሙልኝ። ለአጻብዒክሙ አብ ወወልድ ወመንፈስ ቅዱስ ሆይ ከጥፍሮቻችሁ ላልተለየ መለኮታዊ ጣታችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ መለኮታዊ ባህሪያቸው አዳራሻችሁ ንብረቱ የማይጎድልበት ገንዘቡ የማያልቅበት ነውና በደሉ ከኃጢአቱ ከድህነት ላይ ከጣለው በኋላ የሰው ልጅ ወይም አዳም ባበለጸጋችሁት ወይም ባጸናችሁት ጊዜ የሰማይ መላእክት ካሁኑ በፊት ያላዩትን ችሮታ አዩ።
ስለሆነም መላእክት የሰው አገልጋዮች ተባሉ። ለገባዖቲክሙ አብ ወወልድ ወመንፈስ ቅዱስ ሆይ የወርቅ ልብስ አስፈላጊው ላይደለ መለኮታዊ ጎኖቻችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ ዳሩ ግን ባህሪያችሁ በሚያስፈራ በሚያስደነግጥ የመብረቅ ልብስ የተሰወረ ነው እንጂ። አቤቱ መንገድ ጠራጊው መጥምቁ ዮሐንስ በጠረገው የረቂቅ ጎዳና ጌታ ወንጌለ መንግስታችሁ ጻድቁ ቆርኔሌዎስ በተጓዘበት ወደ ምጽዋት ጎዳና ይምራኝ። ለከርስክሙ አብ ወወልድ ወመንፈስ ቅዱስ ሆይ የፍጡራንን ሁሉ ሆድ ወይም ከርስ ለፈጠረ ለማይመረመር ከርሳችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ በጽርሐ አርያም ባለ ዙፋናችሁ ሳላችሁ በዓለሙ ሁሉ ምሉዓን ናችሁ። ከሌላው ወገን ምክር የማይሻ ባሕርየ መለኮታችሁ በላይ በሰማይ ሳለ የምድርን መሰረት ይመረምራል፣ ይቆጣጠራል። የምድርን መሰረት አምድ ተሸክሞ በላይ በሰማይ ይኖራል። ለልብክሙ አብ ወወልድ ወመንፈስ ቅዱስ ሆይ የአስተሳሰብ ልዩነት ለሌለበት ልቦናችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ አዳም ከኛ አንዳንድ ሆነ ብላችሁ እንደተናገራችሁ አንዲት ስግደት ይሰገድላችኋል። አቤቱ የመንግስታችሁ ድምፅ መለከት በአደባባይ በተሰማ ጊዜ ባስልዮስ ሁከት ጸጥ አለ፣ የሞገዱም ማዕበል ጠፋ። ለኩልያቲክሙ አብ ወወልድ ወመንፈስ ቅዱስ ሆይ በህላዌ በአካል ትክክል ለሚሆኑ ኩላሊቶቻችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ ከእናንተ ከሶስቱ አካላት አንዱ አካል እግዚአብሔር ቃል ይቅርታ ለማድረግ ዓለምን በጎበኘ ጊዜ የአባቶች ተስፋ በድንግል ማርያም ተፈጸመ። የነጻነት አርማ መስቀልም በቀራንዮ አደባባይ ተተከለ። ለህሊናክሙ አብ ወወልድ ወመንፈስ ቅዱስ ሆይ በበጎ ሐሳቡ በቸርነቱ ለሚታወቅ ሕሊናችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ ከከላውዲዮን ይልቅ የካራንን ምድር የመረጠ አብርሃም የሶስትነታችሁን ትክክለኛ ሶስትነት ከተረዳ በኋላ ከድንኳኑ በስተ ምስራቅ ወይም ባሻገር ሶስት ሰዎች አየ፣ ተመለከተ። ከሶስቱ አንዱ ከልጅ ልጅ ተወልጄ አድንሃለሁ የሚል ቃል ኪዳን ተቀበለ። ለነዋየ ውስጥ ምህረትክሙ አብ ወወልድ ወመንፈስ ቅዱስ ሆይ ከውስጣዊ ባህሪያችሁ የሚገኝ ቸርነታችሁን ሰላም እላለሁ። ስሉስ ቅዱስ ሆይ የትሩፋት አበጋዝ እንደመሆናችሁ የገድል ትሩፋትን አጎናጽፉኝ፣ ከገድላችሁም ገድል አሳትፉኝ። ታሳትፉኝ ዘንድ በሄድኩ ጊዜ ቅዱስ ጊዮርጊስ ከደሙ ጠብታ ሊሰጠኝ አልፈቅድም። ተክለ ሃይማኖትም ከሰባር አጽሙ አንዲት ስንጥርስ እንኳ ከልክሎኛልና። ለሐቋክሙ አብ ወወልድ ወመንፈስ ቅዱስ ሆይ መታወቂያው የቸርነት ሰቅ ለሆነ ወገባችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ አምላክነታችሁ በዓለም እንደሚመለክበት ጣዖት ከንቱ ያይደለ የባህሪ አምላክነት ነው። አቤቱ የቸርነታችሁ ምልክት ወደ እውነተኛው ውሳኔያችሁ መርቶ አድርሶና ያደርሳልምና ባለመስዋዕቱ አብርሃምና ለመስዋዕት የቀረበው ይስሐቅ ከመሰዊያው ቦታ ይደርሱ ዘንድ የ3 ቀን ጉዞ ለማድረግ ተዘጋጁ። ለቆያጽክሙ አብ ወወልድ ወመንፈስ ቅዱስ ሆይ በዓይን ለማይታዩ ሕልውናችሁ ተመራምሮ ለማይደረስበት ጭኖቻችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ የሰማይ ብርሃን ነጭ ሐር ግምጃ ሰራተኞች እንደመሆናችሁ ቸርነታችሁ አካሌን የሚሸፍንበት የሰማዕትነት ልብስ ይሁነኝ። ቀዳሚ ሰማዕት እስጢፋኖስ የተከናነበውን የሰማዕትነት የድንጋይ ልብስ የለኝምና ይልቁንም ሕፃኑ ቅዱስ ቂርቆስ የተጎናጸፈው የእሳት ልብስ በሰውነቴ ላይ ልጎናጸፈው አልቻልኩምና። ለአብራክክሙ አብ ወወልድ ወመንፈስ ቅዱስ ሆይ የፍጥረታትን ሁሉ ጉልበቶች ለሚያሰግድ ጉልበቶቻችሁ ሰላምታ ይገባል። እነሱም የሰማርያን ጣዖት ማምለክ ለተጨማሪነት ፈጽሞ የማይፈልጉ ናቸው። ስሉስ ቅዱስ ሆይ አቤቱ አገልጋያችሁ ባለሟል አድርጉኝና እንደ መላእክት አሰልጥኑኝ። ከሰማያዊ ተገዥነትም የገዥነትን ስልጣን አጎናጽፉኝ፣ አቀዳጁኝ። ለአገሪክሙ አብ ወወልድ ወመንፈስ ቅዱስ ሆይ ለመጎብኘት በገነት ውስጥ ለተመላለሱ እግሮቻችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ አዳምና ሔዋን ፈጣሪዎቻቸው እናንተ እንደመሆናችሁ የምርኮኞች ነፃ አውጭ የሆነ ኃይላችሁ የጣዖታትን ሐሰተኝነት አጋለጠ። በአርጤምስና በሲዮስ ላይም የበቀል የጣዖታት ሐሰተኝነት የኃጢአትም ስሩ መሰረቱ እነሆ ተነቃቀለ። ለሰኮናዊክሙ አብ ወወልድ ወመንፈስ ቅዱስ ሆይ ብርሃናት ለተጎናጸፉ የእግር ተረከዛችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ ግብርን የሚያስከፍል የቀራጮች አለቃ የሚሆን ለበደለው ስለ አንድ ፈንታ አራት እጥፍ የከፈለ ገንዘቡን እኩሌታ ከፍሎ ለነዳያን እንደመጸወተ እንደ ዘኬዎስ ዕድል ፈንታ ቸርነታችሁ ይቅርታን ቸርነትን ያስተምረኝ። ለመካሄድክሙ አብ ወወልድ ወመንፈስ ቅዱስ ሆይ በመብረቆች ጫማዎች ለሚያራምድ ጫማችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ ረቂቅ የሆነ የችሮታ ገንዘባችሁን አታሳጡኝ። እውነተኛ የቸርነታችሁ ገንዘብ ጥሪት ቀማኛ ሽፍታ በቀማኝ ጊዜ ስለ እኔ ተግቶ የሚያዝን የሚያለቅስ እንደ አባ የስሪን ያለ ደግ ሰው ፈጽሞ አይገኝምና። ለአጻብዕክሙ አብ ወወልድ ወመንፈስ ቅዱስ ሆይ ከጥፍሮቻችሁ ጋር ያለመነጣጠል ተባብረው ተመሳስለው ላሉ ጣቶቻችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ ድካም በሌለበት ኃይላችሁ ከባቢሎን ንጉሥ ይልቅ የአንድ ነብያችሁ ክብር ከፍ ያለ ነው። የልስጥራን ሰዎችም የከብቶች መስዋዕት እነሰዋላችሁ እስከ ማለት ድረስ ለመረጣችኋቸው ሐዋርያት ሰገዱ። ለአካለ ቁምክሙ አብ ወወልድ ወመንፈስ ቅዱስ ሆይ ለማይመረመር አካለ ቁማችሁ ሰላም እላለሁ። ስሉስ ቅዱስ ሆይ ዓለምን ከባህሪያችሁ ብታስገኙ እንጂ በእናንተ ላይ ዓለም የለባችሁም እኮ። አቤቱ ስለ አባታችን አዳም ከእናንተ አንዱ አካላዊ ቃል ቃል በለበሰው ሥጋ የጲላጦስን እንግዳ መከራ በመቀበሉ ሆሳዕና በአርያም ሆሳዕና በአርያም ሆሳዕና በአርያም በማለት በአንድነት ትመሰገናላችሁ። ለመልክዓክሙ አብ ወወልድ ወመንፈስ ቅዱስ ሆይ በመጽሐፍ እንደተነገረው በማንኛውም ጾታ መልክ ልዩነት የሌለው መልካችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ ከሃዲው አርዮስ የባሕርይ አንድነታችሁን በከፈለ ጊዜ ሰይፍ ማታችሁ ተበቅሎ ያጠፋው ዘንድ ያለ ሰይፍ በረቂቅ ሰይፋችሁ አንጀቱን በጣጥሶ ይጥለው ዘንድ ተገቢ ሆነ። ሥላሴክሙ ሥላሴ አብ ወወልድ ወመንፈስ ቅዱስ ሆይ እኔ አገልጋያችሁ ሶስትነታችሁ የሶስትነታችሁ መታመኛ ቦታ ያደርገኝ። ስሉስ ቅዱስ ሆይ ሶስትነታችሁን ብርሃን ከተቀዳጀው ዘንድ መላ ሰውነት የአንድነታችሁን ሶስትነታችሁን የገለጻችሁበትን ከዚሁ ዮርዳኖስ ይሆናልና ከዮርዳኖስ ምስክርነትን አልሻም። አብ ስለ ልጁ ምስክርነትን የሰጠበትንም የገለጸበትንም የታቦር ተራራንም አልመኘውም፣ እኔው ራሴ ደብረ ታቦር ሆኛለሁና። ስሉስ ቅዱስ ሆይ አብ ወወልድ ወመንፈስ ቅዱስ የባህሪያችሁ የተገኘ ባህርያዊ ልብስ ጥበብ የተጎናጸፋችሁ ናችሁና የንጉሡን ልጅ የኢያሱን ስም በልብሶቹ መጎናጸፊያ ሰሌዳ ላይ ጻፉ። ስሉስ ቅዱስ ሆይ የምድር ነገስታት ከነገሱ በኋላ መንፈሳዊ ሐሩር በሆነበት ዘመን ሕይወትን የሚያረካ ማየ ሕይወት የደብረ ብርሃን ቤተ መቅደሱ ሕንፃ ከውስጥ ከእርሱ ምንጫችሁ ጽድቅን ለተጠሙ ውሃ አመንጭቷልና። ለዘበስጊድ አቅረብኩ አብ ወወልድ ወመንፈስ ቅዱስ ሆይ በ47 ምዕራፍ የተከፈለ ላቀረብኩት የምስጋና እጅ መንሻ ስለ አንድ ፈንታ እጥፍ በእጥፍ ውለታ የምትከፍሉ ናችሁና ከባህሪ ገጽታችሁ ደስ የሚያሰኝ ፈገግታ የተመላበት ነየ ገጽ ሰጡኝ። ለቅዱሳን በተዘጋጀ በአስሩ ሀገሩ ላይም ስልጣንን ሰጣችሁ ሹሙኝ። ስሉስ ቅዱስ ሆይ እኔ አገልጋያችሁ ሁላችንን ሕዝበ ክርስቲያን ሀገራችን ኢትዮጵያ የሰው ልጆች ሁሉ ከመከራ ስጋ ከመከራ ነፍስ ጠብቁልን፣ ጠብቁኝ ለዘላለሙ አሜን። የእግዚአብሔር ቤተሰቦች አሁን ደግሞ እንደ እግዚአብሔር ፍቃድ የዕለቱን ስንክሳር እናቀርባለን። መጋቢት 7 ማለት ነው። በዚህም ቀን እንግዲህ የተጋደሉ ወይም ደግሞ ሰማዕትነትን የተቀበሉ ቅዱሳን አባቶቻችን ይኖራሉ ማለት ነው። የእነሱን ስንክሳራቸውን እንሰማለን። እግዚአብሔር ከሁላችን ጋር ይሁን። ቅዱስ ፊልሞንና አብላሲዮስ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መጋቢት 7 በዚች ቀን የከበሩ ፊልሞንና አብላኒዎስ በሰማዕትነት አረፉ። ይህም ፊልሞናም እንዲህ ነው። ገዥ በሆነ በአርያኖስ ፊት በአዝማሪነት ይጫወት ነበር። ከአዝማሪው አብላኒዎስም ጋር እርስ በርሳቸው ወዳጅ ሆኑ። ለክብር ባለቤት ክርስቶስም ስለ ስሙ ምስክሮች ሊሆኑ ተስማሙ። አዝማሪ ፊልሞናም ልብሱን ወስዶ ለአብላሲዎስ ሰጠው። እርሱም የአብላኒዎስን ልብስ ለብሶ ወደ መኮንኑ ወደ አርያኖስ ገብቶ በፊቱ ቆሞ በክብር ባለቤት በጌታችን በኢየሱስ ክርስቶስ ስም ታመነ። መኮንኑም ተመልክቶ አዝማሪው አብላኒዎስ እንደሆነ አሰበ። በፈላጻም እንዲነድፉት አዘዘ። ያን ጊዜም አዝማሪው ፊልሞን መሆኑን አውቆ እጅግ ተቆጣ። ደግሞም አብላኒዎስን እንዲነድፉት አዘዘው። ሁለቱንም ነደፏቸው። አንዲት ፈላጻም ወደ መኮንኑ ተመልሳ ዓይኑን አውጥታ አወጣቻት፣ እጅግም አሰቃየችው። የከበሩ ፊልሞና አብላኒዎስ ግን ገድላቸውን ፈጽመው የሕይወት አክሊልን ተቀበሉ። በረከታችሁ ከእኛ ጋር ትኑር ለዘላለሙ አሜን። ቅዱስ ቴዎዶጦስ። በዚህችም ዕለት ደግሞ ቅዱስ ቴዎዶጦስ በሰማዕትነት አረፈ። እርሱም ከገላትያ ሀገር የሆነ በምክርና በተግሳጽ መለኮት እግዚአብሔርን በማጽናት ያደገ ነው። ወደ ከሃዲ መኮንንም ሂደው የክርስቲያን ወገን እንደሆነ ነግረው ነገር ሰሩበት። መኮንኑም አስረው እንዲያመጡለት አዘዘ። ቅዱሱም ይህን በሰማ ጊዜ ሳይዙት ወደ መኮንኑ ሂዶ መኮንኑን የረከሱ ጣዖቶቹን ረገመ፣ ዘለፋቸውም። መኮንኑም ይህንን በማስፈራራት ሆኖ የስቃይ መሳሪያዎችንን ሁሉ አሳየው። ለጣዖት እንዲሰዋ በመሸንገል አስገደደው። ቅዱስም ስለ ድንቁርናው ረገመው፣ ዘለፈውም። ከዚህም በኋላ የውስጥ ዕቃው እስኪታይ ሰቅለው ጎኖቹን ይሰነጣጥቁት ዘንድ መኮንኑ አዘዘ። ከዚህም ወደ ወህኒ ቤት ይጨምሩት ዘንድ ደግሞ አውጥተው በእንጨት እንዲሰቅሉት ቁስሎቹንም እንዲያድሱ ጎኖቹንም እንዲሰነጣጥቁ አዘዘ። እርሱ ግን መኮንኑን የወጣውን ስቃይ እንደ ኢምንት አድርገው በክብር ባለቤት በጌታችን በኢየሱስ ክርስቶስ በፍቅር ፈላጻነት ልቡ ተነድፏልና ዓይኖቹም ወደ ላይ ይመለከቱ ነበር። መኮንኑም ብርታቱን ባየ ጊዜ ራሱን በሰይፍ እንዲቆርጡ አዘዘ። ቅዱስ ቴዎዶጦስም የራሱን መቆረጥ ሰምቶ እጅግ ደስ እያለው ወጣ። ወደ እግዚአብሔርም ሲጸልይና ሲማልድ እንደዚህ አለ። የክብር ባለቤት ጌታዬ ኢየሱስ ክርስቶስ ሆይ አመሰግንሃለሁ። ከተከታተለኝ ክፉ ነገር ሁሉ አድነኛልና በጥላትነት የተነሱብኝንም ወደ ገሃነም አውርዳቸው፣ እኔንም ከሞት በር ከፍ ከፍ አደረኸኝ። ይህንንም ብሎ በሰገደ ጊዜ ወታደሩም የቅዱሱን ዓይን ይሸፍን ዘንድ መሸፈኛ አመጣ። ቅዱስም ሞት ለሚፈሩ ነው፣ እኔ ግን በክብር ባለቤት በጌታዬ በኢየሱስ ክርስቶስ ስም ሞትን አልፈራውም አለ። ወታደሩም ሰይፉን መዞ የከበረች ራሱን ቆረጠ። የሰማዕትነትንም አክሊል ተቀበለ። በረከቱን በላያችን ትደር ለዘላለሙ አሜን። በዚህች ዕለት ታስበው የሚውሉ በዓላቶች ዓመታዊና ወርሃዊ በዓላቶች ናቸው ማለት ነው። ሁልጊዜ አሁን አንዳንድ ጊዜ ስንክሳሩን ብቻ ነው ሰምተን የምናልፈውና ነገር ግን በዚህች ዕለት ለምሳሌ በየቀኖቹ ብዙ በዓላቶች ነው የሚውሉና ስለዚህ አሁን በዕለቱ ታስበው የሚውሉት ሌሎችን ቅዱሳን በዓላቶች ዓመታዊና ወርሃዊ በዓላቶችንም እንናገራለን። እግዚአብሔር ከሁላችን ጋር ይሁን። ዓመታዊ ቅዱሳን በዓላት፦ መጋቢት 7 ጻድቁ ኢትዮጵያዊ ንጉሥ አፄ ቴዎድሮስ፣ ቅዱስ ቴዎዶጦስ ሰማዕት፣ ቅዱስ ፊልሞን ሰማዕት፣ ቅዱስ አላኒዎስ ሰማዕት። እነዚህ ዓመታዊ ናቸው። ወርሃዊ የቅዱሳን በዓላት፦ ስሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ፈጣሪያችን፣ አባ ጊዮርጊስ ዘጋስጫ፣ አባ ሲኖዳ የባሕታውያን አለቃ፣ አባ ዳንኤል ዘገዳመ ሲሃት፣ አባ ፓውላ ገዳማዊ፣ ቅዱስ አትናቴዎስ ሐዋርያዊ፣ ቅዱስ አግናጢዮስ ለአንበሳ የተሰጠ ናቸው ማለት ነው። እግዚአብሔር አምላክ በረከታቸውን ያሳድርብን፣ የሰማነውን በዝነ ልቦናችን ያሳድርብን።
እግዚአብሔር አምላክ እያንዳንዳችን ፍጻሜያችን ያሳምርልን፣ ሰምተን ለመጠቀም ያብቃን። ሀገራችን ኢትዮጵያን ተዋሕዶ እምነታችን ይጠብቅልን፣ የሞቱትን ነፍሳቸውን ይማርልን፣ የታሰሩትን ያስፈታልን፣ ሕፃናትን ያሳድግልን፣ አረጋውያንም ደግሞ እግዚአብሔር አምላክ በሰላም እንዲሸኙ ያደርግልን፣ የታመሙትን ይፈውስልን፣ በሰላም እስከዚህ ሰዓት እንዳደረሰን ቀሪውን ጊዜ ደግሞ ይባርክልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ንጽሕት ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ ልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽና የማኅፀንሽም ፍሬ ኢየሱስ ክርስቶስ ብሩክ አምላክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ውድ የእግዚአብሔር ቤተሰቦች፣ እንደ እግዚአብሔር ፍቃድ ይሄ ቻናል አዲስ እንደመሆኑ እንደምታዩት ብዙ እይታ የለውም። Subscribe እና share like ማድረጋችሁን እንዳትዘነጉ። ለመንፈሳዊ ነገር ሲሆን ብዙ ጊዜ እንዘናጋለን። የጦርን መጥፎ ነው መጥፎ ነገርም ሲሆን እጃችን የሚበረታና ለመንፈሳዊ ነገር ሁልጊዜ የምንትጋላለው። እግዚአብሔር ከሁላችን ጋር ይሁን። በሰላም ቆዩ።